እናንተ የምናደርሰው ጭብጠ ሀሳብ ነገር ቢኖር በቅዱሳት መጻሕፍት በተለይ በመጽሐፍ ቅዱስና ቤተክርስቲያን በምትቀበላቸው በአስተምህሮቷ በምታካታቸው መጻሕፍት ላይ የምናገኛቸውን ቅዱሳን አባቶቻችን ቅዱሳት እናቶቻችንን እያሰብን በዚህ ሕይወት ላይ በአንድ ታሪክ መርሃ ግብር ላይ ለኛ የሚጠቅመውንና የሚረባውን ምን እንደምናገኝና ከነሱ ምን መማር እንዳለብን ብሎም ደግሞ በክርስትና ሕይወት ምን ያክል ለክርስትናቸው ዋጋ እንደከፈሉ ላመኑበት እንደሞቱ በእኛ በክርስትና ሕይወታችንስ ከነሱ የምንማረው በዚህ ዓለም ላይ ያለነው የነሱ ታሪክ ለኛ ምንድን ነው? ዛሬስ ምን ያስተምረናል? አባቶች በእንደዚህ አይነት በቅድስና ሕይወት ተጉዘው ያንን የመሰለ የቅድስና ክብር አግኝተዋልና ለኛስ የሚያስተምረው አሁን ዓለም ላይ ፈተና በበዛበት ጭንቅ በበዛበት የእግዚአብሔርን ቃል ሰምቶና የእግዚአብሔርን ድምጽ ሰምቶ መመለስ ትልቁ ከአባቶቻችን ሕይወት የምንማረው ትልቅ ነገር ነውና ለዛሬ ደግሞ ባለፈ መርሃ ግብራችን ላይ በሉቃስ ወንጌል በምዕራፍ 24 ቁጥር 13 ጀምሮ ባለው ክፍለ ንባብ የኤማሁስ መንገደኞችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትንሳኤ ጋር በማገናኘት ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ለነሱ እንዴት እንደተገለጠና እነሱም እንዴት እንደተማሩ ዛሬ ላለነው ትውልድም እንዴት እንደሚያስተምረን ተማምረን ነበር። ለዛሬ ደግሞ ያዘጋጀነው በዚህ በዮሐንስ ወንጌል መጽሐፍ ቅዱስ በእጃችሁ የያዛችሁ አሊያም ደግሞ በቤታችሁ መጽሐፍ ቅዱስ ያለ በዚህ መንገድ መከታተል ትችላላችሁ። መጽሐፍ ቅዱሳችሁን ብትከፍቱ በዮሐንስ ወንጌል በምዕራፍ 21 በቁጥር 1 ጀምሮ ባለው ክፍለ ንባብ መነሻነት ታሪኮችን ወይም ደግሞ ታሪከኞችን እናነሳለን። እንደሚታወቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለሐዋርያቱ ለአንዱም ለሁለቱም በበዛው ደግሞ ሳይታይላቸውና ሳይገለጥላቸው አይቀርምና በየቀኑ በዚህ ምክንያት በዚህ በዮሐንስ ወንጌል በምዕራፍ 21 በቁጥር 1 ጀምሮ ባለው ክፍለ ንባብ ስናይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ደቀ መዛሙርቱ እንደ ትናንትናው አብሮ ስለማያድርና አብሮ ስለማይበላ አብሮ ስለማይጠጣ ብሎም ደግሞ እንደፈለጉት ማግኘት ስላልቻሉ በአካለ ስጋ ትናንትና ይታይ በነበረበት አኳኋን ሁኔታ ወይም ደግሞ አኗኗር ስላላዩትና ከነሱ ጋር ስላልነበረ እነሱ አበርክቶ ያበላቸው እነሱም ብቻ አይደለም ሌሎቹን አበርክቶ ያበላ ለምግብ ሳይጨነቁ ለምግብ ሳይጠበቡ ይኖሩበት የነበረውን ሕይወት ከትንሳኤው በኋላ ማግኘት ስላልቻሉ ጴጥሮስና ሌሎቹ ደቀ መዛሙርት ወደ ጥብርያዶስ ባህር ላይ አሳ ሊያሰግሩና አሳ ሊያጠምዱ ብሎም ደግሞ የሚበላ ስጋዊ ፍላጎታቸውን ሊያረኩ የሚበላ ነገር ለመፈለግ እንደሄዱ መጽሐፍ ቅዱሱ ሲጀምር ከቁጥር 1 ጀምሮ ያነሳል ይሄን ጉዳይ። ስለዚህ በዚህ ክፍለ ታሪክ ላይ የምናነሳቸውና ልንማርባቸው የሚገባው ነገር ቢኖር ደቀ መዛሙርቱ ከክርስቶስ ትንሳኤ በኋላ ስጋዊ ምግብን ትናንትና ከአሳ አጥማጅነት ወደ ሰው አጥማጅነት እንደጠራቸው እንዳለ ሆኖ አሁን ደግሞ ተመልሰው አሳ ሲያጠምዱ ይታያልና ይሄንን ክፍለ ታሪክ ለዛሬው ምእመናን ለዛሬው አማኞች ምን ያስተምረናል? ምንስ ትምህርት ይሰጠናል? ስለዚህ በዚህ መንገድ የምናያቸው የዛሬ የአንድ ታሪክ መርሃ ግብራችን የምናያቸው ታሪከኞች ሐዋርያትን ደቀ መዛሙርቱን ነው። ከነበሩበት ቤት ተነስተው ወደ ጥብርያዶስ ባህር ላይ እንደሄዱ ነው። በዚህ ደግሞ የሚያብራሩ አባቶችን ሊቃውንተ ቤተክርስቲያንን አስቀምጠናል፣ አዘጋጅተናል። እነሱ የሚወያዩበትን ወይም ደግሞ ለኛ የሚያስተምሩበትን ጥያቄዎችን እያነሳን እነሱ እንዲመልሱ እናደርጋለን። አብራችሁ ስለሆናችሁና ከኛ ጋር መርሃ ግብራችን እየተከታተላችሁ ስለሆናችሁ አጥብቀን እጅግ አድርገን ምስጋናችንን ከልባችን እናመሰግናለን። በነገር ሁሉና በቃሉ ደጅ እየከፈተ የሚያስተምረን አምላካችን እግዚአብሔር ልናመሰግን እንወዳለን። ወደ ጥያቄያችን ስንሄድ ለዚህ ደግሞ ለጥያቄያችን ሊመልሱ የተዘጋጁ መምህራን አሉ። ሊቀ ሕሩያን መምህር ኃይሌ ያለሙ እንዲሁም ደግሞ ሊቀ ሕሩያን ዮሐንስ ቀኖ መምህራን አሉ። እነሱ በምንወያይበት ርዕስ ላይ የተሻለ ማብራሪያ ሊሰጡን ተዘጋጅተዋል ማለት ነው። እስቲ ከመጀመሪያው ጥያቄ እንጀምርና ደቀ መዛሙርቱ በተገኙበትም አንድም ሁለቱም በተገኙበትም ክርስቶስ እንደተገለጠ ይታወቃልና እስቲ እንዴት ነበር ከመጀመሪያው ጀምሮ የመገለጡ ሁኔታ? በተለይ በዚህ በጥብርያዶስ ባህር ላይ ሶስተኛው መገለጥ ነውና እስቲ ባለፉት መገለጦች ከማንሳት እንጀምርና መርሃ ግብራችንን እንጀምር።
ክርስቶስ ኢየሱስ ሙስና መቃብሩን አጥፍቶ በመነሳቱ ምክንያት ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍም ርስት ዳግመኛ እንደ ምሕረቱ ብዛት ወልዶናልና ስሙ ምስጉን ይሁንልን። እንግዲህ ሞትን ድል ነስቶ መቃብርን ባዶ አድርጎ አሳፍሮ ከተነሳ በኋላ ለ40 ቀናት በቤተ ክርስቲያናችን ትምህርት ኪዳናትን እያስተማረ ኪዳን እያስተማረ በብዙ መልኩ ለግልም በህብረትም በመንገድም በቤትም ውስጥ እያሉ የተገለጠባቸው ሁኔታዎች ነበሩ። ከትንሳኤ በኋላ እንግዲህ እንደተባለውም ክርስቶስ ከተነሳ በኋላ መጀመሪያ ለመግደላዊት ማርያም እንደታየ፣ ቀጥሎም ደግሞ በዚሁ በማቴዎስ ወንጌል ምዕራፍ 28 ላይ እንደተጠቀሰው ለቅዱሳት አንስት በዛ ላሉ እናቶች እንደተገለጠላቸው፣ ከዚያም ደግሞ በዚህ በኤማሁስ መንገደኞች የምስክርነት ቃል መሰረት ደግሞ ለስምዖን ጴጥሮስ ተገልጦ እንደነበረ እውነትም ታይቷል። ለስምዖን ብሎ እንደመሰከሩ ለስምዖንም ታይቷል። ከዚያም ወደ ኤማሁስ ሲሄዱ ለነበሩት ለሉቃስና ለቀለዮጳ ተስፋ ቆርጦ አዝኖ ይወጡ ለነበሩት መነሳቱንና ሞትን ድል መንሳቱን እርሱን አጥተው በማጣት ጉስቁልና ይወጡ የነበሩትን ተከትሎ ለመመለስ 60 ምዕራፍ አብሮ የተጓዘበት ሂደት ላይ ተገልጦላቸዋል። ከዚያ በኋላ ደግሞ ሐዋርያቱ በህብረት እያሉ፣ በአንድነት እያሉ፣ በዝግ ቤት እያሉ እንዲያውም የሰላም በረከት የተሰጠበት መገለጥ ነው እሱ። ምክንያቱም በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ቡራኬ የሰጠበት ነው። ዳግመኛ በዳግም ትንሣኤው ማለትም ዳግም ብለን ባከበር ነው በመጨበጥ ቶማስ ላመነበት እጆቼንም እግሮቼንም ብሎ ቁስሉን አሳይቶ ያመነበትን እሱ በዛን ቀንም እንደተገለጠላቸው፣ አሁን ደግሞ በጥብርያዶስ በባህር ዳር ላይ መጀመሪያ እነርሱን ወዳገኘበት ቦታ ላይ ደግሞ ሄዶ እንዳገኛቸው የታየበት ቀን ነው። እስከ እርገቱ ድረስ እንደተገለጠ እናውቃለን። ቅዱስ ጳውሎስ ካረገም በኋላ እንዳየው እንደተመለከተው ማለት ነውና በእርገቱ ጊዜም ከእርገቱም በኋላ ይሄ ትንሣኤውን አስረግጦ በብዙ መልኩ በብዙ አይነት ታይቷቸዋል፣ ተዳሷል፣ ተጨብጧል፣ አብሮ በልቷል፣ አብሮ ጠጥቷል። እንግዲህ አብሮ የበላበት ቀኑ ይሄኛው ነው። እንግዲህ በኋላ እንነጋገርበታለን። እስቲ ሊቀ ብርሃን
ጌታችንና የመድኃኒታችን የኢየሱስ ክርስቶስ መገለጥ ለመጀመሪያ ጊዜ ይታወቃል። ለማርያም መግደላዊት እንደተገለጠ ለሷም የተገለጠበት ትልቁ መሰረታዊ ምክንያት ያለምንም ፍርሃትና ግርማ ሌሊቱ በእውነቱ መቃብሩን የሚጠብቁትም ሰዎች ቢሆኑ በሴትነቷ ደረጃ ስናይ የሚያስፈሩ ኃይሎች ናቸው። እነኚህን ሁሉ ኃይሎች ምንም ሳያስደነግጧት ሳያስፈሯት የፈለገችውን ነገር እስክታገኝ ድረስ እዚያ ላይ የመጽናቷ ውጤት ነበረ ለዚች እናት የመጀመሪያ መገለጡ ጉዳይ ሊታይ የቻለው ስንል በሰው ዘንድ ነው። እንግዲህ ከዛ ቀድሞ ለመላእክትም ተገልጧል። ትንሳኤው የመጀመሪያ የተመለከቱት ቅዱሳን መላእክት ናቸው። ከቅዱሳን መላእክት ቀጥሎ በእኛ በሰው ደረጃ ግን መግደላዊት ማርያም የመጀመሪያዋ ተመልካች ናትና የመመልከቷ ምስጢር ላይ ነው ልለው ብዬ እንጂ ያሉት ነገር ነው ሁሉም ነገርና ልታይ የቻለችበት ምክንያት ግን ጽናቷ፣ ትጋቷ በእውነቱ ጌታዬን ሳላየው አልንቀሳቀስም ማለቷ ነበርና ይሄ ደግሞ ለኛ የሚያስተምረው ነገር አለ። በአንድ ነገር ላይ በያዝነው ጉዳይ ላይ በእውነቱ በተለይ በሃይማኖታችን በኩል ባለ መጽናት ላይ መጽናት እንዳለብን የምታስረዳ እህት ናት ወይም እናት ናት ብለን መውሰድ እንችላለን። ከዛም በኋላ የመገለጡ ምስጢር በተለያየ ጊዜ ለሷም የነገራት ነገር ሌላ መገለጥ ቀን አለ። ሌላ የመገለጥን ቀን ለሷ በሷ በኩል ነው የተናገረው መድኃኔዓለም ክርስቶስ። እንዴት ነው ያለው? ሂጂና ደቀ መዛሙርቶቼን ወደ ገሊላ እለፉ በያቸው፣ በዚያ እነርሱ ሁሉም ያዩኛል፣ ይመለከቱኛል ባለው መሰረት በዚያ ደግሞ ሌላኛው መገለጥ እንደሆነ የትንሳኤው የምስራች ነጋሪ እንድትሆን ለሷ ጸጋውን ሲሰጣት በሷ አማካይነት ሌሎቹ ደቀ መዛሙርት ከዚህ በኋላ የምንመጣበት ግልገሎችን ጠብቅ እንዲጠብቅ የተባለው አካል እንኳን ቢሆን ከሷ የትንሳኤውን ምስጢር ጉዳይ መረዳት እንዲችል የሚያደርግ ነገር እንደተናገረ እንረዳለንና በመቀጠል የነበረው ነገር ላይ ስንረዳ ራሱ እንደሚገለጥ የተናገረውና የተገለጠውን በገሊላ መሆኑን እንረዳለን። ሌሎቹም መገለጦች በተመሳሳይ መልኩ ቀደም መምህር እንዳሉት ነው። ስለዚህ ያንን ነው ቤተክርስቲያናችን አበክራ የምትናገረው። በሐዋርያት ሕይወት ዙሪያ የሚነሱ አንዳንድ ነገሮች አሉ። ብዙ ጊዜ ግን ያን ያክል በድፍረት የምንናገራቸው ነገሮች አይደሉም። ይሄ ማለት ምን ማለት ነው? እንግዲህ አንዳንዴ መድኃኔዓለም ክርስቶስ በሚሰቀል ጊዜ ደቀ መዛሙርቱ በሙሉ ሸሹ፣ እንዲህ አሉ የሚሉ ነገሮች ጎልተው የሚታዩ የሚነገሩ ነገሮች አይደሉም። እንደ ሰው ሰውኛ የነበራቸው የብሉይ ኪዳን ሕይወት ስላለ በዚያ ይነገራል፣ ይተረጎማል ማለት ነው። እዚህም ጋር ምንድነው እሱ ጋር በነበሩ ጊዜ ትንሹን ነገር አበርክቶ ይመግባቸው ነበረ። ምንም እንኳ ብዙ ጸጋዎችን የሰጣቸው ቢሆኑ ሙትን እስከ ማስነሳት ደረጃ ያለው ጸጋ አልተነፈጋቸውም፣ የተሰጣቸው ናቸው። ነገር ግን በሰው ሰውኛ ዘይቤ ስንመለከታቸው እንዲህ አይነት ወጣ ገባ የሚሉ ህይወቶች እንደ የህይወት አይነቶች እንደነበሩ ያሳያል መጽሐፍ ቅዱስ። መንፈስ ቅዱስ እስኪወርድላቸው ድረስ፣ መንፈስ ቅዱስ በምልአት በእነሱ ላይ እስኪያድር በነበረው ጊዜያቸው መውደቅም መነሳትም መላላትም መድከምም መጽናትም አንዱ አንዱን የማበረታታት አንዱ አንዱን የማንሳት አይነት ህይወት ነው የነበራቸው። ለዛም ነው በተለያየ ጊዜ መገለጡ ምስጢርም ያለው የማጠንከር ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ለነኚህ ደቀ መዛሙርት በተለያየ ጊዜ መገለጡ የማጠንከር ከእርሱ ጋራ ከእነርሱ ጋራ ሁል ጊዜ የማይለያቸው መሆኑን የመናገር የማስረዳት በተማሩት ትምህርት ጸንተው እንዲኖሩ የማድረግ አሁን በኤማሁስ ጎዳና ላይ ሲሄዱ ለነበሩት የተናገረው የሚያስረዳን ነገር ይህንኑ ነው። ምንድነው ያላቸው? እነሱ ጋር እየሄደ ተራ ሰው መስሏቸው ስለሱ ጉዳይ ሲያወሩ አንተኑ ነግዳ ነው ያሉት። እንደው አንተኑ ነግዳ ለኢየሩሳሌም በዚህ ሰሞን ስለሆነው ነገር በኢየሩሳሌም ከባቢ ስለተደረገው ጉዳይ አንተ እንግዳዋ ነህን? ከየት ከባቢ የመጣህ ነህ እስከ ማለት ሲደርሱ በማዕድ ከእነርሱ ጋር ከሆነ በኋላ ግን ቆርሶ ሲሰጣቸው አይናቸው ሲከፈት አንድ ነገር ትዝ ብሏቸዋል። ከኛ ጋር ሳለ ንግግሩ እኮ ውስጣችንን ይፈትሸው ነበረ፣ ውስጣችንን በደንብ ይቃጠልብን ነበር ውስጣችን ሁሉ ይሉ ነበር። እና የሱ ተደጋጋሚ መገለጥ በራሱ ለእነርሱ ጽናት ነው፣ ለእነርሱ ብርታት ነው የሚለውን ነገር እንወስድበታለን። እና እዚህ ጋር ደቀ መዛሙርቱ ከእርሱ ጋር ሳሉ ራበን፣ ጠማን እንዲህ አይነት ነገሮች ጥያቄዎች አልነበሯቸውም። ለምን? ሁሉም ነገር በሱ በኩል ይከናወንላቸው የነበረ መሆኑን መጽሐፍ ቅዱስ ስለሚነግረን ማለት ነው። አሁን ግን በአካለ ስጋ በሕይወት ከእነርሱ ባይለይም በአካለ ስጋ ግን ከእነርሱ ተለይቷል። አሁን እንደ ትናንትናው አይጨብጡትም፣ አይዳስሱትም። እንደገናም ደግሞ ትንሽዬ ነገር አቅርበው ባርክልን እንብላ የሚሉት ነገርም የለም። ስለሆነ ምንድነው ያኔ ረሃብ ተሰምቷቸዋል። ከክርስቶስ ፍቅር ስንለይ ሰዎች ምን አይነት ነገር ሊገጥመን እንደሚችልም ሊያስረዳን ይችላል ይሄ። ስለዚህ ራባቸው፣ ጠማቸው። አሁን በቃ እናታቸው የተለየች ልጆች አይነት ስሜት ተሰማቸው ማለት ነው። እናት የተለየችው ልጅ ምን ጊዜም ረሃቡን ወዲያውኑ ነግሮ ከረሃቡ የሚታገስበት ሁኔታ የለም። ስለዚህ አማራጭ ሁኔታዎችን መጠቀም የግድ ይሆናል ማለት ነው። ሐዋርያው ቅዱስ ጴጥሮስም ይሄን ያደረገው የቀደመ ስራ አለኝ፣ ልምዱ አለኝ። ስለዚህ ወደ ባህሩ ልሄድና ይህንን ነገር ባደርግ ጥሩ ነው፣ ለኔም ሆነ ለጓደኞቼ እጠቅማለሁ፣ እረባለሁ የሚል ነገር ነው። እንግዲህ ኃላፊነቱን ቀድሞ የተሸከመም ይመስላል። ስለዚህ ወጥቶ ወደ ባህሩ ሄደ። በለመደው ልማድ አከናውናለሁ ሲል ግን የሆነ ነገር የለም እና ጉዳዩ ይሄ ነው። የሱ የመድኃኔዓለም ክርስቶስ በስጋ ከነርሱ መለየቱ ነው ወደዚያ ባህር አይናቸውን እንዲያንጋጥጡ ያደረገው ማለት ነው። ይሄ ደግሞ በሰው ሕይወት ውስጥ ሊኖር የሚችል ነገር ነው። ሰዎች እንዲህ አይነት ተስፋ ቆራጭነት ስሜት ያለን መሆናችንን ምንም አይነት በጸጋ ብንላበስ ምንም አይነት ነገሩ ቢኖረን የዚህ አይነት ክፍተቶች ሊኖሩ ይችላሉና ያንን ክፍተት የሚሞላ እግዚአብሔር መኖሩንም ደግሞ እነኚህ ክፍተቶች ሲኖሩ እናረጋግጣለን። ስለዚህ ከዛ በኋላ የሆነው ነገርም ይሄን ያስረዳል የሚል ነገር ነው።
ሰው ከእግዚአብሔር ተለይቶ ራሱን ችሎ መኖር አይችልም። በዚህ ሀሳብ ላይ የምንረዳው ሰው ከእግዚአብሔር የተለየ ጊዜ ያለው ሕይወቱ ከባድ ነው። ባነሱት ሀሳብ ስለ እውነት ነው። እንግዲህ አሁን በዚህ በጥብርያዶስ ወንዝ አጠገብ ያሉ ሰባት ደቀ መዛሙርት ናቸው። ሰባቱ ናቸው ያሉት። ሰባቱም በስምዖን ጴጥሮስ መሪነት ወደ ኋላ የተመለሱ ሰራዊት ናቸው የምናየው እዚህ ጋር።
ምክንያቱም ምንድነው ከባድ ወቅት ነው። ቅድም ሊቀ ኅሩያን እንዳነሱት አሁን በእነርሱ ቦታ ላይ ሆነን መመልከት ከቻለን አቅም ያሳጣል። ምክንያቱም ጨለማ ነው። ተስፋ ያደረጉት ይቤዠናል፣ ይታደገናል፣ ለእስራኤል መጽናናት ይሆናል ብሎ ያሰቡት ነው። ምንም እንኳን የዘለቀ በመንፈስ ቅዱስ እስኪታሹ ድረስ ያላቸው ግንዛቤ ማእዜ ታገብእ መንግስተ ለደቂቀ እስራኤል፣ ለእስራኤል መንግስትን የምትመልስበት ወራት መች ነው የሚሉ እስከ እርገቱ ድረስ እንኳን የእርሱን የመምጣቱን ጉዳይ እንዳልተረዱ እናያለን። እና አሁን በዚህ ሁኔታ ውስጥ እንዳሉ ይከብዳል። እንኳን እነርሱ ኢየሩሳሌምም ጨለማ ናት። ኢየሩሳሌምም ጨለማ ናት። ምክንያቱም ጨልሟታል። አንድ ተስፋ ያደረገችው ከሮማውያን እጅ ፈልቅቆ እንዲያወጣ ተብሎ የታሰበ በስራውም በቃሉም ብርቱ የሆነ አቅም አለው ብሎ በእነርሱ ግንዛቤ ክብር ይግባውና ሁሉ በእጁ አኀዜ ዓለም በራ ሆኖ ሁሉ በእጁ የሆነ ነውና በነበራቸው መረዳት ተስፋ ያደረጉት ነው። አሁን ተስፋ ቆርጠዋል። ጴጥሮስ፣ ቅዱስ ጴጥሮስ፣ የቅዱስ ጴጥሮስ ሕይወት የፈረቃ ሕይወት ነው። አንዴ ይበረታል፣ አንዴ ይደክማል፣ አንዴ ይጸናል፣ አንዴ ይላላል። እንዲህ አይነት ሕይወት አለው በሕይወቱ ውስጥ ቅዱስ ጴጥሮስ። በጣም ፈጣን መልስ ሰጪ ነው። ፈጣን ወዳጅም ነው። ፈጣን ተግባሪ ነው። ፈጣን ተላላኪም ነው። በሚላላኩበት ቦታዎች ሁሉ ይላኩ ከነበሩት ከምስጢር ደቀ መዛሙርቱ መካከል አንዱ እሱ ቀዳሚው ነው ቅዱስ ጴጥሮስ። እና አሁን ግን ምን ሆነ? ቀድሞ ብቻውን ደከመው አይደለ እንዴ? ሊቀ ኅሩያን ብቻውን የደከመው መጀመሪያ ክርስቶስን ለመካድ በሚያበቃ ርቀት ላይ ስለነበረ መቼም ከእግዚአብሔር በራቅን ቁጥር የምንሰጠው ሌላ ጉዳይ ነውና በርቀት ይከተለው ስለነበረ ክዶታል ብቻውን። አሁን ደግሞ ሌሎችን ጭምር ይዞ ወደ ቀደመ ቦታው ሲመለስ እናያለን። እኔ አንድ ነገር እዚህ ጋር ትዝ ይለኛልና 3 ዓመት ከ3 ወር የተለፋባቸው መጀመሪያ ወደ ነበሩበት ቦታ ላይ ሄዶ ተቀምጦ ሲያያቸው ነው አንድ ነገር የሚሰማኝ። ምክንያቱም ሲጠሩ ከዛ ከገሊላ ባህር ነው፣ ጥብርያዶስ ነው። አሁንም ተመልሶ 3 ዓመት ብዙ አብረው በልተዋል። በዋለበት አድረው ባደረበት ውለዋል። የእጁን ታምራት የቃሉን ትምህርት ሰምተዋል። አበርክቶ አበልተዋቸዋል። አባት ሆኖ መከታ ሆኖ ጋሻ ሆኖ ክብር ሆኗቸው በሰዎች ሁሉ ፊት የእሱ ደቀ መዛሙርት መባል እስኪችሉ ድረስ፣ አጋንንትን ለማውጣት ኃይልን እስኪያገኙ ድረስ፣ ተሰማርተው ድል ነስቶ መመለስን እስኪችሉ ድረስ የነበረውን ነገራቸውን ካገኙ በኋላ ወዴት ተመለሱ? ጥብርያዶስ ወደ አሳ ማጥመድ ይላል እኮ እዚህ ቃሉ ላይም ራሱ አሳ ላጠምድ እሄዳለሁ። በቃ ሰዎችን እንዲያጠምድ የተጠራ መምህር ሰዎችን እንዲያድንና እንዲቤዥ የተጠራው ነገሮች ሁሉ ሲጨላለሙበት አለቃ ተሹሞ ራሱን ሹሞ ወደ ኋላ እንደመመለስ ምንድን ነው? በዘሁልቁ ላይ ነው። ዘሁልቁ 14 ላይ ስንመለከት አለቃ ሹመን ወደ ግብጽ እንመለስ አሉ ይባላል። እዚህ በቃዴስ በርኔ በበረሃው ላይ። ለዚህም ነው እኔ የሐዋርያው መልእክት አንድ ነገር አስታውሳለሁ። እዚህ በገላትያ 5 ላይ ቁሙ እንከ ወኢትሑሩ ዳግመ ውስተ አርዑተ ቅኔ፣ ዳግም ወደ ባርነት ቀንበር አትመለሱ እና ወደ ኋላ መመለስን ሕይወት እዚህ ውስጥ እናያለን። ቅድም በሚያራራ ቋንቋ ሊቀ ኅሩያን ተናግሮታል። ርቧቸዋል፣ እውነት ነው፣ ጠምቷቸዋል። አባት ብሎ መከታ አጥተዋል። ከፊታቸው እንደ ስጋ ባላቸው አቅም ያዩትን አይተውታል፣ አጥተዋል። ግን ምን ነበረ ከዚህ መገለጥ በፊት መታየት በፊት ስንቴ ታይቷቸዋል? ለምንድን ነው ብለን ስናስብ ለምንድን ነው ታይቶት የለ? ስምዖን ጴጥሮስን ታይቶታል። እንደገና በህብረት በአንድነት በዝግ ቤት ሳሉ ገብቶ ሰላም ሰጥቷቸዋል። ሰላም ለእናንተ ይሁን። እንደገና በዳግም ትንሣኤ ቶማስንም አክሎ ሰላም ለእናንተ ይሁን ብሏቸዋል። ግን የተሰበረ ሰው ለመጠገን ጊዜ ይፈልጋል። አንዴ የከበደው ሸክማቸውን መልሶ ወደ ቦታው ለማገገም ቸግሯቸው ስለነበረ አሳ እንዳጠምድ እሄዳለሁ ሲል እኛም ካንተ ጋር እንሄዳለን ያሉት፣ እኛም ካንተ ጋር እንሄዳለን። እንግዲህ በዚህ ሁኔታ ፍለጋ ሄደ። አሁን ስንተኛ ጊዜ ፍለጋ ሊሄድ ነው ማለት ነው? እዚህ ጋር በተለያዩ ጊዜያት አሁን ፍለጋ ሄዷል። አሁንም የእግዚአብሔርን ፍለጋ ያሳየናል። የተጠሩለት ጉዳይ ዘላለማዊ ነውና ወደ ምግብ መመለስ፣ ወደ ዓለማዊ ስራ መመለስ፣ ከክብር እንደገና ወደ ውርደት፣ እንደገና ሰውን እንዲያጠምዱ አሳ ለማጥመድ ወደ ወረደው ደረጃ እንዳይሄዱ ድጋሚ ተገለጠላቸው በዛ ስፍራ ነው እና የምንረዳው በዚህ ቦታ ብዙ ነገሮች ቢኖሩንም ግን ከእርሱ ርቀው ፍለጋ ዳግም መሄዱን እግዚአብሔር ድጋሚ እድል ስጪ መሆኑ እንደገና የእንደገና አምላክ እንደገና ተገለጠላቸው እኮ ነው የሚለው። እንደገና እግዚአብሔር ሁሌም እንዲህ ነው።
አሁንም ዛሬም ባለነው ሕይወት ውስጥ እንበድላለን፣ ድጋሚ ፍለጋ ይመጣል፣ እናጠፋለን፣ ለንስሐ ያበቃናል። ከንስሐም በኋላ እናድፋለን፣ መልሶ ያጸዳናል። ነገሩ እንደገና እየሰጠ ነው፣ እድል እየሰጠ ነው እንጂ ማናችንም ብንሆን ዛሬ ላይ ለመኖር አቅሙ አይኖረንም። እንደገና እግዚአብሔር ስለሚጎበኘን ዳግም ደግሞ ስለሚፈልገን እንደገና ተገለጠላቸው፣ እንደገና መልሶ ወደ ክብር ሊመልሳቸው የመጣበት ነውና እንግዲህ በባህሩ ዳር ወደ አሳ ማጥመድ ተመልሰዋል። ወደ ታች ተመልሰዋል። ወደ ቀደመው ከ3 ዓመት በፊት ወደ ነበሩበት ስጋዊ ነገር ወይም የስጋን ነገር ወደ ማሰብ ተመልሷል። አሁን ደግሞ ሊያነቃቸው በባህሩ ዳር ቆሟል። እንግዲህ ይሄን የምናየው አንዱ ይሄ ነውና ሁላችንም ብንሆን የእግዚአብሔርን ፍቅር ከቀመስን በኋላ ወደ ኋላ ላለመመለስ፣ ጣዕሙን ካየን በኋላ፣ ሰማያዊ ብርሃን ከበራልን በኋላ፣ ቆመን ከዘመርን በኋላ፣ ተንሱ ለጸሎት ብለን ሰዎችን ለማነቃቃት ለቅዳሴ ተግተን ካገለገልን በኋላ ወደ ኋላ ብንመለስ የበለጠ ነው የሚከብደው፣ የበለጠ ይከብዳል። ውለታን በመርሳት ወይም በዚህ ዓለም ባሉት ነባራዊ ሁኔታ ብልጭልጭ ሁኔታዎች ወደ ኋላ ብንመለስ ዳግም ወደዚህ ለመመለስ አንድም እግዚአብሔርን አሳዝነናል፣ ሁለተኛ ብዙ ዋጋ ያስከፍላል። መቼም አንድ ቀን ትተውት ሄዶ እናታችን ቅድስት ድንግል ማርያምና ዮሴፍ አንድ ቀን ትተውት ሄዶ ግን ሲመለሱ 3 ቀን ነው የፈጀባቸውና ከዚህ አንጻር ነው ወደ ኋላ እንዳንመለስ፣ ወደ ኋላም ብንመለስ ደግሞ የማይተወን እንደሆነ የምናይበት ነው።
የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ተከታታዮች፣ እየተከታተላችሁ ያላችሁት አንድ ታሪክ የተሰኘውን ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት መርሃ ግብራችን ነው። እንደተለመደው በዚህ አንድ ታሪክ ላይ እያየነውና እንደሰማነው በዚህ በጥብርያዶስ ባህር ላይ ደቀ መዛሙርቱ ሰውን ከማጥመድ ይልቅ አሳን ለማጥመድ እንደሄዱና ከክርስቶስ ትንሣኤ በኋላ ስጋዊነታቸውን ስጋዊ ፍላጎታቸውን ሊያሟሉ አምላካችን መድኃኒታችን ኢየሱስ ክርስቶስን ከነሱ ጋር በነበረበት ጊዜ የነበረውን ነገር ሳያስታውሱ ለምግብና አሊያም ለሚበሉትና ለሚጠጡት ተጨንቀው ወደ ባህር ላይ እንደሄዱ መምህራኖቹም አብራርተዋል። እየተከታተላችሁ ያላችሁት አንድ ታሪክ የተሰኘው መርሃ ግብራችን ነው። ተመልሰን እንመጣለን። ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አንድ ታሪክ የተሰኘው መርሃ ግብራችን ነው። ዛሬ አንድ ታሪክ በሚለው መርሃ ግብራችን እየዳሰስንና ለዛሬ የሚያስተምሩን ታሪካቸው ለኛ የሚጠቅመውንና ለሕይወታችን መስመር ይሆናል ብለን ያሰብናቸው ታሪከኞች ደቀ መዛሙርቱ ወይም ደግሞ ሐዋርያት በትምህርታቸው እንከን የሌለባቸው መንፈስ ቅዱስ ወርዶላቸው ለዓለም የወንጌል ብስራት ሊያበስሩ ዘንድ የታመኑ ደቀ መዛሙርትን እያነሳን እንገኛለን። በዚህ በደቀ መዛሙርቱ ሕይወት ደግሞ የምናነሳው በዚህ በዮሐንስ ወንጌል በምዕራፍ 21 ቁጥር 1 ጀምሮ ባለው ክፍለ ንባብ ደቀ መዛሙርቱ ወደ ጥብርያዶስ ባህር ላይ አሳ ሊያሰግሩ የጥንት ስራቸውን ተመልሰው እንደገቡ የምናስታውስበትና በዚህም ምእመናኑን ወይም ደግሞ እኛ የምንማርበትን መውሰድ ነው። ቀጣዩ ጥያቄያችን ለመምህራኖቹ በዚህ በዮሐንስ ወንጌል በምዕራፍ 21 ቁጥር 1 ጀምሮ ባለው ክፍለ ንባብ ጥብርያዶስ ባህር ላይ አሳ ሊያሰግሩ እንደሄዱ ይታወቃልና ደቀ መዛሙርቱ ከክርስቶስ ሰማያዊ ምግብነት ይልቅ አሊያም ደግሞ ትናንትና አብሮ ከኖሩት የቃሉ ወተትነትና የቃሉ ምግብ ይልቅ ምግብ ሊፈልጉ እንደሄዱ ይታወቃል። በዚህ ላይ ደግሞ የሚገርመው ነገር ምግብ ሊፈልጉ ሄደውም እንኳን ምግብ ማግኘት አልቻሉም። አሳ ማግኘት አልቻሉም። አሳ ሊያሰግሩ አልቻሉም። የሚገርመው ባህሩም ትናንትና የሚያውቁት ጥብርያዶስ ባህር የታወቀው ጥብርያዶስ ባህር ነው። ጉልበታቸውም እንዳለ ነው። የትኛውንም እውቀታቸውም ከነሱ አልተለየም። መረባቸውም ያው ነው። ነገር ግን ሌሊቱን ሙሉ ደክመው ምንም እንዳላገኙ መጽሐፍ ቅዱስ እውነታውን ይመሰክራል። ክርስቶስ ከመጣ በኋላ ደግሞ አሳዎች በርክተው እንደወጡ 153 አሳ እንደወጣ መጽሐፍ ቅዱስ ይናገራልና ከዚህ አኳያ ለዛሬው ላሉ ምእመናን ወይም ደግሞ ላለነው አማኞች የሚያስተምረው ትምህርት ምንድን ነው?
እዚህ ጋር ያው ምንድነው የሚያሳየን? ራሱም የተናገረው ነገር አለ። አልቦ ዘትክሉ ገቢረ ወይም እንትኒ ዘእንበለ ፈቃዱ ወምክሩ ለኢየሱስ ክርስቶስ ነው። ያለ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ፈቃድ ምንም ምንም ማድረግ አትችሉም።
የሚለውን ቃል እንድናይ እንድናስተውል ያደርጋል። እነሱ ሌቱን በሙሉ በነበረ እውቀታቸው ተጉ። በተለይ ሐዋርያው ቅዱስ ጴጥሮስ ሌሊቱን በሙሉ ራቁቱን ሆኖ ነው እንደውም እና እዛ ባህር ላይ በጣም ሲወጣ ሲወርድ አድሯል። ነገር ግን ይሄ የሚያሳየው ምኑን ነው? እዛ ባህር ውስጥም ያሉ ፍጥረታት ቢሆኑ ያለ እግዚአብሔር ፈቃድ ያለ ክርስቶስ ፈቃድ አንዳቸውም ለኛ መታዘዝ አይችሉም ማለት ነው። አንዱ ይሄን ነው ሊያሳይ የሚችለው። ምክንያቱም እዛ ውስጥ ያሉ ነገሮች እንዲያዙ መረቡ እነዛን እንዲይዝ የእግዚአብሔር ፈቃድ መኖር መቻል አለበት። የመድኃኔዓለም ክርስቶስ ፈቃድ መኖር መቻል አለበት። ስለዚህ ያ አንዱ ነገር ነው። ስለዚህ ምንድነው ያለው? ሌሊቱን ሁሉ ደከሙ፣ አጡ። ንጋቱ ላይ ግን ክርስቶስ መጣ። መጥቶ አንድ ነገር ብቻ ነው የተናገረው፣ ሌላ የተናገረው ነገር የለም። መረቡን በቀኝ ጣሉት፣ በቀኝ ጣሉት። የቀኝ የሆነ ነገር ብዙ ትርጉም ይኖረዋል። ቀኝ ምንድን ነው? በዳግም ምጽአት ጊዜ የእሱ የሆኑ ወገኖች ሁሉ የሚቆሙበት ቦታ ነው። ቀኝ ምንድን ነው? ንግስት ንጽሕተ ንጹሐን ድንግል ማርያም የምትቆምበት ቦታ ነው። ወትቀውም ንግስት በየማንከ እንዲል እና የቀኝ ትርጉም ብዙ ነገር ነው። እንደው ዝም ብሎ በአባቶች ቋንቋ እንኳን ሌሊት እንደው ተኝቶ አድሮ ሲነሳ ሰው ቀኝ አውለኝ ይላል። በቀኝ አውለኝ። ስለዚህ ቀኝ ጥሩ ነገር ነው። በቀኝ የመሆን ጉዳይ በጣም በጎ ነገር ነውና መረቡን በቀኝ ጣሉት። እሱ ሲደክም ባደረበት ቦታ ሳይሆን በለፋበት ቦታ ሳይሆን አሳዎቹ ያሉበትን እሱ ያውቃል። ጴጥሮስ አሳውን የላከው መረብን አደራ ለመረብ ነው አደራ ሰጥቶ አሳን ምንድነው አሳን እንዲይዝ የተላከው መረብ ብቻ ነው በጴጥሮስ መለኪያ። በክርስቶስ መለኪያ ግን እይታ ነው፣ አይን ነው። ያ ቃል እዛ ውስጥ ያሉት አሳዎች ስንት እንደሆኑ፣ ምን ያክሉ ለነኚህ እንደሚገቡ፣ ምን ያክሉ እዛ ባህር ላይ እንዲኖሩ እሱ ያውቃል፣ ይረዳልና በቀኝ ጣሉት። በቀኝ እንደጣሉት ያኔ አንድ ነገር አንድ መከራከሪያ ቋንቋ አስቀምጧል። አይ ሌሊቱን ሁሉ ሰራን፣ ደከምን፣ ምንም ያገኘነው ነገር የለም፣ ግን አሉ ባንተ ትእዛዝ እንጥላለን። ይሄ ትልቁ ነገር ነው። ባንተ ትእዛዝ እንጥላለን የሚለው ነገር ትልቅ ገዥ በክርስትናው ዓለም ያለ ሰው ሊተዳደርበት የሚገባ ወሳኝ ቋንቋ ነው። በአንተ ትእዛዝ እንጥላለን። ይሄ ቋንቋ ነው አሳዎቹ ወደ መረብ እንዲገቡ ያደረገው። በዚህ ሁኔታ ስናይ እንደው የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያምም ይኩነኒ በከመ ትቤለኒ ነው አይደል? መልአኩ ሲናገራት እንዴት ይሆናል እንዲህ እንዲህ ነበረ። ግን ይኩነኒ እንደው ለእግዚአብሔር የሚሳነው ነገር አለ? እስመ አልቦ ነገር ዘይሳነው ሲላት አይ በዚህስ ጥርጥር የለኝም። ስለዚህ እንዳልክ እንዳነጋገርህ እንደ ቃልህ ይሁንልኝ እና ይሁንታን መቀበል ከራስ ይፈልጋል። ያን ሰው መጻጉዕ የተባለውንም ሰው ልትድን ትወዳለህ ነው ያለው። እና እንዲህ እንዲህ አይነት ነገሮችን ከራሳቸው ከሰዎች ይፈልጋል። እና ሌሊቱን ሁሉ ሰራን ግን ደክመናል፣ አላገኘንም፣ እዚህ ባህር ውስጥ ምንም አሳ የለም ማለት ነው። በእነሱ ጥበብ በእግዚአብሔር ጥበብ ያለውን ነገር መርሳት አለ ማለት ነው። በነገራችን ላይ እዚህ ጋር አሁን እሱ መሆን አለመሆኑን በጥርጣሬ ውስጥ ያሉም አሉ። አንዱ ሰው ነው በሚገባ እየተረዳ ያለው፣ ጌታ እኮ ነው ያለው አንድ ሰው ነው። ጌታ እኮ ነው ያለው አንድ ሰው ነው። ስለዚህ የመረዳት ያለመረዳትም ጉዳይ አለ። ዞሮ ዞሮ ትልቅን ሰው መስማትም ቢሆን በዛ ስሜትም ብንወስደው በጎ ነውና አይ ሌቱን ሁሉ ደከምን አንተ ስላልከን እስቲ በአንተ ፈቃድ ደግሞ እናድርገው ብለው ሲሉ 153 አሳዎች እንደተያዙ መጽሐፍ ቅዱሳችን ይነግረናል። ስለዚህ እዚህ ጋር ያለው ነገር ወደ ዋናው ጥያቄ መልስ ስንመጣ ቅድም እንዳልኩት ያለ ክርስቶስ ፈቃድ ያለ እግዚአብሔር ፈቃድ ማንኛውም ሰው የሚንቀሳቀሳት እንቅስቃሴ አደርጋታለሁ የሚላት እቅድ አከናውነዋለሁ የሚለው ነገር ሁሉ ባዶ መሆኑን ሊያስረዳ የሚችል ኃይለ ቃል ነው ማለት ነው። ዛሬ ዓለማችን በብዙ መንገድ በራሱ መንገድ የራሱን ሕይወት ለመቀየር ለመቃኘት ይሯሯጣል። ነገር ግን ነገሮች ሁሉ እየጠቀሙ አይደሉም። እንደምናየው ባደጉት አካባቢዎች ሁሉ የሚሰሩ ስራዎች ራሳቸው የሰሯቸው ስራዎች መልሰው ራሳቸውን ሲያጠፏቸው የምናስተውልበት ሁኔታ አለ። ይሄ ምንድነው? በፈቃድ እግዚአብሔር ስላልሆነ ፈቃድ እግዚአብሔር ቢፈቅድ ሐዋርያው ቅዱስ ያዕቆብ እንዳለ ሐዋርያው ቅዱስ ያዕቆብ ምንድነው ያለው?
እግዚአብሔር ቢፈቅድና ብንኖር ያን ወይም ይህን እናደርጋለን በሉ። ይሄ ነው ለክርስቲያኖች የተነገረው ትልቅ ኃይለ ቃል። እግዚአብሔር ቢፈቅድ በእቅዳችን ውስጥ ሁሉ እግዚአብሔርን የማስቀደም፣ እግዚአብሔር ቢፈቅድ እንዲህ እናደርጋለን፣ እግዚአብሔር ቢፈቅድ እንቀድማለን፣ እግዚአብሔር ቢፈቅድ እናተርፋለን፣ እግዚአብሔር ቢፈቅድ ከዛ ሄደን ወደዚህ በሰላም እንመለሳለን፣ እግዚአብሔር ቢፈቅድ ይህንን ሁሉ ስራ እናከናውናለን ብሎ ማሰብ ይቻል ዘንድ የተቀመጠ ነው የሚል አስተሳሰብ ነው ያለውና ይህንን ደግሞ ደጋግሞ የተናገረው ነገር ነው። በሐዋርያት ስራም ላይ የተቀመጠ ነገር አለ። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው እና ሰው ከራሱ አንቅቶ ከራሱ ተነሳስቶ ሰው መሳሪያ መሆን ነው ድሉ ወይም ድርሻው፣ ለእግዚአብሔር መሳሪያ መሆን። በተለይ በሃይማኖት እይታ በምንመለከትበት ጊዜ የሚፈጸመው ነገር ሁሉ ፈቃድ የእግዚአብሔር ፈቃድ ያለበት ነገር ነው። ከዚህ ውጭ የሚሆን ነገር የሚፈጸም አንዳችም ነገር የለም ማለት ነውና በሰራን ቁጥር እግዚአብሔር አደረገልን፣ እግዚአብሔር አከናወነልን፣ እግዚአብሔር ፈጸመልን የሚል ነገር እንዲኖረን እግዚአብሔር እግዚአብሔር የሚል ስም ምን ጊዜም ከስራችን እንዳይጠፋ የሚያደርግ መሆኑን ነው። በባዶ በተሰማራ ቁጥር በባዶ እንደምትመለስ የሚያሳይም አስተምህሮ ነው የሚል ነገር።
ዋናው ይሄንን ነገር ያየንበት ልጆቼ የሚበላ አንዳች ነገር አላችሁን ባላቸው ጊዜ ምንም እንዳልነበራቸው፣ ምክንያቱም እውነት ነው ከእግዚአብሔር ርቆ መሰብሰብም የለም፣ ቢሰበሰብም ደግሞ ቁሳዊ የሆኑ ነገሮች ሁሉ ለልብ ምዕራፍ አይደሉም። ያለ እግዚአብሔር ሁሉም ባዶ እንደሆነ እንመለከታለን። እና እርሱም ከዚህ የተነሳ ነው እንግዲህ ሌሊቱን በሙሉ ሲለፉ፣ ቅድም ሊቀ ኅሩያን እንዳነሱት ሌሊቱን በሙሉ ሲለፉ ነው ያደሩት፣ ሲደክሙ ነው ያደሩት። ከእግዚአብሔር ርቆ ሕይወት ድካም ነው። እንዳውም አንዳንዴ እንዲሁ ከአሳማም አሰር መብላት እስኪመኝ ድረስ ባዶ ያደርጋል። ምክንያቱም ከአባቱ ርቆ የነበረውን ሕፃን ልጅ እናስታውሳለን። ያን ወጣት ልጅ የሚበላውን እስኪያጣ ድረስ እንዴት በረሃብ ተጎድቶ እንደነበረ፣ ልብሱ በላዩ ላይ ተቀዶ የባለጸጋ ልጅ ሆኖ ሳለ ግን በውርደት ከአረመኔዎቹ ከማይገባው ጋር ጊዜውን አሳልፎ እንዴት ባዶን እንደሆነ እና ከእግዚአብሔር ርቆ ሕይወት ያን ይመስላል። ባዶ ነው። ከእግዚአብሔር ርቆ ሕይወት ባዶ ነው። እውነትም ቅድም እንደገለጹት ባዶ ነው። ስለዚህም ነው እርሱ በቀረበ ጊዜ የእርሱ መኖር የእርሱ ሕልውና እዚህ ጋር ነው። እግዚአብሔር ለጉድለት ሙላት ነው፣ ለስብራት መጠገን ነው። እግዚአብሔር ለጨለማ ብርሃን ነው። ጨለማችንን የሚያነጋ የሚያበራ ነው። እንደምናየው ቅድም እንዳሉት አንድ ሰው በቂ ነበር። ሌሊት በተለይ አሳ ይገኝባታል ተብሎ የሚታመንበት ሰዓት ነው። እነሱ ደግሞ እድሜ ልካቸውን እስከ ጉልምስናው ዘመን ልምድ የነበራቸው ነው። ቅድም እንዳሉት እውነትም በልምድ አይገኝም። በልምድም አይደለም፣ በብዙ ስራ ማወቅም አይደለም። እግዚአብሔር ሲፈቅድ እንደ ቃሉ ሲሆን በቃሉም ስንመራ ያ ሁሉ እንደሆነ በእርግጥም ያሳየናል። ለኔ አንድ ነገር ትዝ ይለኛል እዚህ ጋር ምንድነው ይሄ ገሊላ ነው አይደል? የገሊላ ነው ይሄ የገሊላ ባህር ነው። በገሊላ ባህር ዙሪያ ያሉ ናቸው እነዚህ ቅፍርናሆምም፣ ጥብርያዶስም፣ ቤተሳይዳም አሁን እየተነጋገርንባት ስላለው መንደር ማለት ነውና የመጨረሻ ተአምር ነው። የመጀመሪያም ተአምር በገሊላ ነው የተደረገው። አሁን ደግሞ የመጨረሻው ተአምር ነው በመጽሐፍ ቅዱስ አመዘጋገብ ላይ ይሄ የመጨረሻው ተአምር ነው። ምክንያቱም ተአምር እየሰራ ነው። አሁን ተአምሩን ሊጠቀልል ነው። በመጀመሪያውም ተአምር ላይ ወይኑ ባዶ ነው፣ እንስራው ባዶ ነበር። አሁን ደግሞ መረቡ ባዶ ነው። ስለዚህ እዛ ጋር በድንግል ምልጃ ወይኑ ጋኑ ወይን ቢሞላ፣ አሁን ደግሞ መረቡ ክፍተት ሆኖ መረቡ ባዶ ሆኖ ሌሊቱን በሙሉ ተለፍቶበት ባዶ ናቸው።
ስለዚህ አሁን በቃሉ ይመራቸውና ወደ ትርፋማነት ሕይወት ሲቀይራቸው እንመለከታለንና ቅድም በቀኝን በደንብ ገልጸውታል ሊቀ ኅሩያን። በቀኝ በኩል እውነት ነው። በቀኝ በኩል አሁን የግራንና የቀኝ ሰዎችን ከመናገር አይደለም፣ ግን በቤተ ክርስቲያን አስተምሮ እንደ መጽሐፍ ቅዱሱ ቃል ቀኝ ክብር ነው፣ ቀኝ ኃይል ነው። ቀኝ ቅድም እንደነገሩ ቅዱሳኑ የሚሰለፉበት በመጨረሻውም ተርታችን ነው ብለን እግዚአብሔር ፈቃዱ ሆኖ የጠራን አምላክ ዳግም እንድንወለድ ልጆቹ ያደረገን አምላክ ለዚህ ክብር የጠራን ነውና ቀኝ በጥሩ ሁኔታ ስለገለጹት ያንን ማንሳት አይደለም ፈለግኩት። ዞሮ ዞሮ እግዚአብሔር ባለበት ይሄ ነው የሚታየው፣ በረከት ነው የሚታየው። ባዶ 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 መሆን ከእርሱ በመራቅ ውስጥ ያለ ነው። ወደ እርሱ ስንቀርብ ደግሞ ቀርበንም አንዳንዴ ቁሳዊ ነገሮችን ብቻ መመልከትም አይገባም አይደለም ሊቀ ኅሩያን። ምክንያቱም የእግዚአብሔር ጉዳይ ይሄ ቁሳዊ ነገር የብልጽግና ወንጌል አይደለም ወንጌላችን። ምክንያቱም እግዚአብሔር መኖሩ በራሱ ምልአት ነው። እግዚአብሔር መኖሩ በራሱ በረከት ነው። እግዚአብሔር መኖሩ በራሱ እረፍት ነው። እግዚአብሔር መኖሩ ራሱ ሕይወት ነውና ከእርሱ ሕልውና እርሱ የሌለበት ቦታ ባይኖርም ግን እርሱ በሕልውና በረድኤት ከሚሰራበት ርቆ መኖር እንዲህ አይነት ባዶነትን ያመጣል። ሌሊቱን ለፍቶ ጥሮ ግሮ ነገር ግን ባዶ መሆን፣ እንደ ቃሉ ሲገኙ ደግሞ ትርፋማ መሆንን ያየንበት ስለሆነ ዛሬም ላለነው ለሁላችንም ቢሆን ቅድም ስለ ፈቃደ እግዚአብሔር በቃሉ እንደመመራት በእኔ ከሆናችሁ ታፈራላችሁ እንደተባለው ቅድም እንደገለጹት ያለኔ ምንም ልታደርጉ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ምንም ልታደርጉ አትችሉም፣ ከወይኑ ግንድ ቅርንጫፉ ከተቆረጠ ምንም ማፍራት እንደማይቻለው እናንተም በእኔ ካልሆናችሁ ምንም ማድረግ አትችሉም ተብሎ እንደተጻፈው እንኳንስ ስጋዊና በተፈጥሮ ለሚያስፈልጉን ነገሮች ቀርቶ በመንፈሳዊ ሕይወት ራሱ መንፈሳዊውን ስራ እንኳን ለመስራት የእግዚአብሔር ሕልውና እግዚአብሔር አብሮን መኖር አለበት። እግዚአብሔር አብሮን ሲኖር ነው። ዛሬ ልጸልይ ብንል መጸለይ የምንችለው እግዚአብሔር ከረዳን ነው። እንመጽውት ብንል ለመመጽወት እኮ ኪስ ውስጥ ስላለ አይደለም። መመጽወት እግዚአብሔር አብሮን ሲሆን ነው። እንስገድ ብንል ጉልበት ስላለን አይደለም። እግዚአብሔር ሲፈቅድ ነው። እግዚአብሔር ከፈቀደልን ነው። አንዳንዴ እንሰማለን ገዳም በሚመጣው ዓመት ቅድም እግዚአብሔር ቢፈቅድ ብንኖር ይህን ወይም ያን ብሎ እንደጠቀሱት ይህን ሲል ያው መጽሐፍ ቅዱስ የጥበባት ሁሉ መገኛ ነው፣ የእውቀት ምንጭ ነው። ይህን ሲል አጭር ጊዜ እቅድ፣ ያን ሲል የረጅም ጊዜ እቅድ ነው። ሰው በአጭርም ሆነ በረጅም ጊዜ እቅድ እግዚአብሔርን አስፈቅዶ በዚህ ሰዓት እየሰማችሁ ያላችሁ አድማጮች በሙሉ ስለ እውነት ልጅ አባቱን ያስፈቅዳል፣ ሰራተኛ አሰሪውን ያስፈቅዳል። ለምንድን ነው ፍጥረቱ እግዚአብሔርን የማያስፈቅድ በህይወት ውስጥ? እኔ አሰሪውን እንዴት አክብሬው ነገ መምጣት አልችልም ጉዳይ ገጥሞኛል ብዬ ሳስፈቅድ ለምንድን ነው እግዚአብሔርን ወደዚህ ሄዳለሁ፣ እግዚአብሔር ሆይ ፈቃድ ይሁንልኝ ይሄን ላደርግ አስባለሁ ብለን ለምንድን ነው ሰው እግዚአብሔርን የማያስፈቅደው ገዢውና አምላኩ አባቱ ሆኖ ሳለ? እና ይሄንንም መለማመድ ይገባናል። የእርሶን ሀሳብ ዝም ብዬ ላጽናበት ልጨምር ብዬ ነው እንጂ ሀሳቡን ቅድም ገልጸውታል። ለዚህ ለመንፈሳዊ ጉዳይ እንኳን እግዚአብሔር አብሮ ሊኖር ይገባል። መንፈሳዊ ጉዳይ እንኳን የሚሰራው ሰው በእውቀቱ በጉልበቱ በአቅሙ አይደለም፣ እግዚአብሔር ፈቅዶለት እንደ ፈቃዱ ሲሆን ነው መንፈሳዊውን ስራ እንኳን መስራት የሚችለው ለማለት ያህል ነው። እና አሁንም ዛሬ እንደ ቃሉ እንድንሰማራ እንደ ፈቃዱ እንድንኖር ለችግሮቻችን የእግዚአብሔር ቀን እንኳን ሳይቀር አይደለ እንዴ ዛሬ የምንሮጠው? ዕለተ ሰንበት እኮ ለክርስቲያን ማረፊያው በጎ ስራ መስሪያ ናት። በእቁብ፣ በእድር፣ በማህበራዊ ጉዳዮች ሌት ተቀን overና ይሄ ምንድነው overtime እንትን እያልን የምንሰራው ስራዎች ሁሉ አሉ። ግን ይሄ ሁሉ የሚሞላው እግዚአብሔር እንደ ቃሉ ሲያደርግልን፣ እንደ ቃሉ ከሆነ እንደ ፈቃዱ ከሆነ ጉድለታችን ቶሎ የሚሞላ ይሆናል ለማለት ነው።
የተወደዳችሁ ተመልካቾቻችን በዛሬው የአንድ ታሪክ መርሃ ግብራችን እየዳሰስናቸውና ታሪካቸው ያስተምራል ለእኛም ይገስጻል ብለን ያሰብናቸው ታሪከኞች ቅዱሳን አባቶቻችን ሐዋርያት ናቸው። በዚህ በዮሐንስ ወንጌል በምዕራፍ 21 ቁጥር 1 ጀምሮ ባለው ክፍለ ንባብ መምህራኖቹ እንደገለጹት ከነዚህ የምንማረው ቁም ነገር ከአባቶቻችን ከሐዋርያት ለዛሬ የሚያስተምሩን ነገር ምንድነው? አንደኛ ተስፋ መቁረጥ አያስፈልግም።
በክርስትና ሕይወት ምናልባት አንዱ ሲሞላ አንዱ ሲጎድል ሊቆይ ይችላልና በክርስትና ሕይወታችን በምናደርገው ስጋዊ ፍላጎታችንም ጭምር ሁሉም ነገር ተሳክቶ እንደማይሄድ፣ ትዕግስት የሁሉ መፍትሄ እንደሆነ፣ ተስፋ መቁረጥ ሰይጣን የሚጠቀምበት ትልቁ መሳሪያ እንደሆነ አይተናል። ሌላኛው ደግሞ በዚህ በምናደርገው በክርስትና ሕይወታችንም ሆነ በስጋዊ ፍላጎታችን ያለ እግዚአብሔር ፈቃድ ምንም ነገር እንደማይፈጸም አበክሮ መናገር ነው። እግዚአብሔር ሲፈቅድ ሁሉም ነገር ይሆናል። ለእግዚአብሔር ፈቃድ ምቹ ሆኖ መገኘት ከሐዋርያት ከደቀ መዛሙርቱ ምንማረው ምቹ ሆኖ ባለመገኘታቸው ሲደክሙ እናያለን። ከዛ በኋላ ግን እንደ ቃልህ አንተ ስላልከን ግን እንዲህ እናደርጋለን። በቀኝ ጥለው ብዙ አሳዎችን እንዳሰገሩ 153 አሳ እንደያዙ መጽሐፍ ቅዱስ ይናገራልና ስለዚህ በእግዚአብሔር የሆነው ትንሹ ነገር ይበረክታል። በእግዚአብሔር የሆነው ትንሹ ነገር ያምራል። በእግዚአብሔር የሆነው ትንሹ ነገር ለኛ ሕይወት አለው። በእግዚአብሔር የሆነው ትንሹ ነገር ሰላም አለው። ስለዚህ በእግዚአብሔር ፈቃድ የሆነ ነገር መልካም ነውና የእግዚአብሔርን ፈቃድ ማድረግ ደግሞ ከክርስትና የሚጠበቀው ትልቁ ትልቁ ምግባር ነው፣ ትልቁ ስራ ነውና በእግዚአብሔር ፈቃድ መኖር መልካም ነገር ነው። ከምንም በላይ ደግሞ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ያለው ፈቃድ መልካም ፈቃድ ነው። ለዚህ ነው በሁሌም በጸሎታችን የምናደርገው ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን ብለን ፈቃዱን የምንለምነው። ያለ ፈቃዱ ምንም ነገር የለም። ያለ ፈቃዱ ሰማያት አልተዘረጉም። ያለ ፈቃዱ ምድር በውሃ ላይ አልጸናችም። ያለ ፈቃዱ እኛ የምንበላውና የምንጠጣው እንደ ፈቃዳችንና እንደ ቀመራችን ይመስለን ይሆናል። ነገር ግን እንደ ፈቃዱ ተፈጠርን፣ እንደ ፈቃዱ ደግሞ ለመኖር ከኛ ይጠበቃልና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ፈቃዱ የምንኖርበትን አይምሮ፣ እንደ ፈቃዱ የምንኖርበትን ልብ ለሁላችንም ያድለን። ተመልካቾቻችን የነበረን መርሃ ግብር አንድ ታሪክ የተሰኘው መርሃ ግብራችን ነው። ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው። ስለዚህ ብዙ እንደተማርን፣ ብዙ ቁም ነገሮችን እንዳሰብን፣ በሕይወታችን በስጋዊም በመንፈሳዊም ያለ እግዚአብሔር ፈቃድ ተስፋ መቁረጥ በራሱ ሌላ ነገር ነውና ስለዚህ የእግዚአብሔርን ፈቃድ አውቀን ተስፋ ቆራጭነትን ጥለን የእግዚአብሔር የአምላካችንን መንግስት እንድንወርስ፣ በሕይወታችንም የሚያስተምርና የሚመክር ለሌላው አስተማሪ የሚሆን ኑሮ እንድንኖር እርሱ አምላካችን እግዚአብሔር በቸርነቱ ይርዳን። በዚህ መንገድ ላስተማሩንና ለመከሩን፣ የበለጠ መጽሐፍ ቅዱስን አብራርተው ታሪኩን ለኛ በሚገባና በሚመጥን መልክ ላስረዱን ለመምህራኖቻችን ለሊቀ ሕሩያን ኃይሌ ዓለሙ እንዲሁም ደግሞ ለሊቀ ሕሩያን ዮሐንስ ቀኖ አምላካችን እግዚአብሔር ረጅም እድሜ ከጸጋ ጋር ይስጥልን ማለት እንወዳለን። ጆሮአችሁን ሰጥታችሁ ልቦናችሁን ለኛ አዘጋጅታችሁ በዚህ መንገድ የእግዚአብሔር ቃል ያስፈልገኛል ብላችሁ በዚህ ሰዓት ከኛ ጋር ስለነበራችሁ ለእናንተ ልባዊ ምስጋና አለን። ከሁላችን ጋር እግዚአብሔር አይለየን። ወስብሐት ለእግዚአብሔር።